አማን Guys፣ እዚህ ጋር ያለ አይመስለኝም። እግዚአብሔር ምንድነው ግን እንደዚህ ቆይ ጠቆረው? ይኸው 200 ብር ወይኔ ሀገሬ ትላለህ። ሰላም ዩቲዩብ፣ ሰላም የተወደዳችሁ ቤተሰቦቼ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን እንግዲህ የምንሰራው guys የቡላ ገንፎ ነው የምንሰራው። አዎ እዚህ ቤት ውስጥ የማይወዱ ሰዎች አሉ። እስኪ እነሱን አስሞክረን ከተመቻቸው የቡላ fan እናደርጋቸዋለን። ካልተመቻቸው ደግሞ እንደዛው ቡላ ጠል እንደሆኑ እንደዛው ይቀመጣሉ ማለት ነው። ስለዚህ አሁን የምናደርገው ልብስ እንቀይራለን እንደተለመደው። ከዛ በኋላ shopping እንወጣለን። ቡላችንን ሄደን እንገዛለን ከገበያ ወይም ደግሞ ከባልትና ውጤቶች። ከዛ በኋላ ቤት እንመለሳለን፣ እንሰራለን። ከዛ በኋላ እንዲቀምሱ እናደርጋለን። የባለፈው የፔንሸራ ብዬ የሰራሁት ቪዲዮ ብዙዎቹ ተመችቷቸዋል፣ የሞከሩም አሉ ቤታቸው ሰርተው። ይሄኛውን ደግሞ እስኪ አብረን የምናየው ይሆናል። ተከታተሉኝ፣ እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ። እሺ guys፣ መጀመሪያ ያዘጋጇቸው እዚህ ጋር ልብሶች አሉኝ። እነዚህ ነው የምናደርገው። ያው ሀብ ነው ይሄ ደግሞ ከኬንያ የገዛ ነው ቲሸርት በሉት ያው እና እነዚህ ነው ለብሰን የምንወጣው። ጫማ ያው boots ነው የማደርገው፣ ፊት ለፊት አለ። ጌጣጌጣችን ጌጥ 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 ቀለበት። Shopping ም ስንወጣ ወዴትም ስንሄድ ፏ ብለን የት አባቱ ሺህ ዓመት አይኖር። Guys ይሄን ይመስላል እንግዲህ ጨርሻለሁ። አሁን ቀጥታ ወደ ገበያ ነው የሚሄደው ወይም ደግሞ የባልትና ውጤቶች ወደሚገኝበት ሱቅ ማለት ነው። ስለዚህ ቦታውን አላውቀውም። አንድ ጓደኛ ያለ ከሱ ጋር አብረን እንሄዳለን። ያው ቪዲዮ ላይ አይገባም መግባት ስለማይወድ ማለት ነው። አይናፋር ነው። እሱ እየነገረኝ ወይም ደግሞ ቦታ እያሳየኝ እንሄዳለን። ተከታተሉኝ፣ ትወዱታላችሁ። አሪፍ ቆይታ ይኖረናል። ያዘው። እሺ guys፣ ፈረስ ጠርቼ ነበር። አሁን ተደውሎልኛል፣ እየወጣን ነው። አብረን እንሂድ። በፍለጋ ነው እንግዲህ የምናስሰው። እንደማገኝ ተስፋ አደርጋለሁ። Family ፈረስ ጠርቼ ነበር እንዳልኳቸው አሁን መኪና ውስጥ ነው የምገኘው። ጉዞአችንን የምናቀነው ወደ shopping area እና ምን እንደምንሸምት መጀመሪያ ነግሬያችኋለሁ። የቡላ ገንፎ ነው የምሰራው ዛሬ ማለት ነው። አስሞክራችኋለሁ። ምክንያቱም እኔ ከገንፎ ይልቅ ቡላ በጣም ነው የምወደው። ለብዙ ነገር ይጠቅማል። እናንተም ውደዱ የምትጠሉ ሰዎች። ከመኪናችን ወርደናል። አሁን ወደዛ ይገኛል ወደ ተባልኩበት ቦታ እየሄድኩ ነው። ያው የሚመራኝ ሰው አለ ካሜራ ላይ መግባት ስለማይወድ እንጂ። ማንኛውም እዛው ቦታው ላይ ሆነን ዞር ዞር እያለን መቅረጽ ከተቻለ አንዳንድ ነገሮችን ለማሳየት እጥራለሁ። እወዳችኋለሁ። Like፣ share፣ subscribe በድጋሚ እያደረጋችሁ እና VPN አብርታችሁ ብታዩልኝ ደስ ይለኛል። በጣም አነስ ያለች ገበያ ነች ይመስለኛል። ቲማቲም ምናምን አስቤዛዎች፣ የቤት አስቤዛዎች ይሸጣሉ። ድንገት እዚህ መካከል ላይ ካጣን የባልትና ውጤቶች ወደሚሸጥበት ሱቅ ነው የምንሄደው። እዚህ ጋር እናያለን፣ ግን ያለ አይመስለኝም። እዚህ አካባቢ ይኖራል ነበር የተባልኩት። Oh guys፣ እዚህ ጋር ያለ አይመስለኝም። እግዚአብሔርን እዚህ ጋር ማገኝ አይመስለኝም። ዞር ዞር ብዬ እንግዲህ ማየት ነው ያለብኝ። አብዛኛውን ያለው የቲማቲም፣ ሽንኩርት እንዲሁም ደግሞ ጥቅል ጎመን፣ አትክልት ነገሮች ናቸው በብዛት ያሉት ለወጥ የሚሆኑ። እዚህ መሀል ላይ ቡላ ማግኘት ከባድ ነው። ስለዚህ አቅጣጫዬን የማደርገው እንግዲህ ወደ ምን ነበረ የባልትና ውጤቶች፣ ወደ ባልትና ውጤቶች እንሄዳለን። ቢኖር ባይኔ አይ ነበር። እስኪ ዞር ዞር ብለን ደግሞ ሲፈለግ እናደርጋለን። ቅድም እዛ ጋር ስመጣ አንድ ሱቅ አይቻለሁ። ወይ ወደዛ ተመልሼ እዛ ጠይቄ ካገኘው እገዛለሁ። Guys እውነት ለመናገር አግኝተናል። የትም ርቀት መሄድ ሳይጠበቅብን አንድ ቤት ውስጥ አግኝተናል። የስንት የስንት ነው ያለው? እስኪ 1 ኪሎ ታሳየኛለሽ ማየት ከተቻለ። Guys እኔ በጣም ያለፋኛል ብዬ አስቤ ነበር። ነገር ግን እዚሁ አግኝተናል። የ1 ኪሎ በጣም ብዙ ከሆነ ግማሽ ለማድረግ እሞክራለሁ፣ ግን ትንሽ ከሆነ ይሄ 200 ብር ወይኔ ሀገሬ ትላለህ። እሺ ይሄስ 400 ብር እ እኔ እንጃ። እኔ ናዝሬት በጣም ርካሽ ነው። ናዝሬት በጣም ርካሽ ነው እና ይሄ ስንት ነው? 400 ብር። ስለዚህ ይሄን ለግዛው ለሌላ ቀንም ይሆነኛል guys።
ስፖርት ጀምሬ የለ ለስፖርትም ይሆናል፣ ይጠግናል። ስለዚህ ይሄን አድርጊልኝ እናቴ 400 ብር። Guys፣ እንግዲህ በስተመጨረሻ 400 ብር 1 ኪሎ ገዝቻለሁ። ከዚህ በመቀጠል ወዴት ነው የምንሄደው? ወደ ቤት ተመልሰን ወንድሞቻችንን እንመገባለን። ካልወደዱትም አልወደዱትም ነው፣ እኔ ራሴ እበለዋለሁ። ስለዚህ አብራችሁን ቆዩ። በጣም ነው የምወዳችሁ። Like፣ share፣ subscribe በድጋሚ እያደረግን ያዘው። Guys፣ እንግዲህ ተመልሻለሁ። አቤታችን መተናል። ከብዙ የአስቤዛ shopping በኋላ ተመልሻለሁ። አሁን የምሰራው እንግዲህ ቡላ ነው። ስለዚህ የሼፍ ልብሶቻችንን ገርግደን ወደ ቡላችን ማማሰል እንገባለን ማለት ነው። Guys፣ እንልበስ። አይደለም፣ ከዚህ ነው እንጂ የሚጀመረው። አብርሃም ተረጋጋ፣ አትቸኩል። Guys፣ እንግዲህ ልብሳችንን ቀይረናል። አሁን የምንሄደው ወደ ማገንፋት ይሆናል። ገንፎ አይደለም የምሰራው፣ ግን ልዩነት የለውም እኮ አይደል? ልዩነት የለውም። ይኸውላችሁ የገዛሁት 1 ኪሎ 400 ብር፣ 400 ብር 1 ኪሎ። እና guys፣ በነገራችን ላይ ቡላ በጾም ይበላል ታውቃላችሁ አይደል? ቅቤውን ወደ ዘይት እንቀይረውና ይሄ ምክንያቱም ስር ነው። ያኔ በጃኒ ቪዲዮ ወደ ጋሞ የሄድን ሰዓት ማለት ነው አርባ ምንጭ አይታችኋል። ከስር ነው፣ እንሰት ከሚባል ዛፍ ስር የሚወጣ ስር ነው። ስለዚህ ምንም ጾም የለውም። በዘይት ነው የምንበላው። መበጥበጥ ብቻ ነው። ከዛ በኋላ መስራት ብቻ ነው። እንደ ይሄ ገና እንደ ምንድነው fresh ኡ ይሄ ተከትፎ በምንድነው በማጥለያ የሚጠለል አይደለም። ስለዚህ ቀጥታ በጥብጠን ማፍላት ነው፣ መስራት ነው። ብረት ድስት አለ እዚህ ጋር ታጥቧል። ብረት ድስታችን ውሃ እዚህ ጋር jar አለን። በጆግን ቀንስና ሆነና ይሄኛውን ቡላውን አንድ ላይ በጥብጠን ከዛ በኋላ እናፈለዋለን። ከዛ ወደ ገደል መግባት ነው በቃ። ተከታተሉ። Guys፣ 400 ብር እግዚአብሔርን ውድ ነው። መጀመሪያም ነግሬያችኋለሁ። ናዝሬት እግዚአብሔርን አዳማ ርካሽ ነው። ሰፈሬ ስላለ እንደሆነ አላቅም፣ ብቻ እዛ በጣም ርካሽ ነው። እኔ ሰፈር እኛ ሰፈር ነው የሚራገፈው፣ ነገር ግን እዚህ በጣም ውድ ነው። አልጠበቅኳትም ቡላ። እሺ እንበጠብጣለን። ከበፊትም እንደዚሁ ነው የጠላው፣ በሽታው የተነሳ ማለት ነው።
ሽታው በቃ ቆጮ ነው ስለማለት።
ምን እናደርጋለን መሰለህ አማኒ፣ እንደዚህ እንበጠብጠውና እጃችን ላይ ነው የምናየው። መቅጠንና መወፈሩን እዚህ ጋር አይ ትንሽ ቀጥኗል።
Okay፣ ማን ነበረ ሞኬ እንዳሳየ እየወፈረ ይመጣል ምናምን ምናምን።
አዎ እየወፈረ ይመጣል እንዲህ ሲደረግ፣ ከዛ እሳት ሲነካው ቡላው እንደ ኮላ ይሆናል ማለት ነው።
እሳት ይነካል።
እሳት አዎ ቀጥታ ይበስላል ማለት ነው guys። እና ጨው እናደርግበታለን ማለት ነው። ይሄ ጣዕሙ ደረቅ እንዳይሆን አለ አይደል? ጣዕም እንዲኖረው ጨው እናደርጋለን። ምንድነው? ከዛ ማዋሃድ ነው guys። እሳት ላይ ጥጄው ልክ እንደ መብሰል ሲል እንገናኛለን። አብራችሁ ይሁኑ፣ ተከታተሉ guys። እንግዲህ እዚህ ጋር ደርሷል እንደምታዩት ቡላ ቡላ ሆኗል ማለት ነው። በጣም አቅም የሚፈልግበት ሰዓት ነው ይህ ሰዓት። በጣም እንደዚህ ማገናኘት አያችሁት እና ልክ እንደዚህ በደንብ እንዲገናኝ ካረግነው በኋላ አለበለዛ ቂጡ ይዝብናል። አሽተ ነው። ከዛ በቃ ትንሽ አሁን መብሰል ብቻ ነው የሚቀረው፣ ምንም አይፈልግም guys። ከደን አርግተናት ሲደርስ ሲበስል ወደ መብላት ሁኔታ እንገባለን ማለት ነው። እንጠራችኋለን፣ እናበላችኋለን፣ እናስሞክራችኋለን። ያዙ guys፣ ቡላችን ደርሷል። ወደ እቃ እየገለበጥን ነው። Guys ወደ መጨረሻው ቅምሻ ላይ ደርሰናል። ሁለት ቡላ ጠል ሰዎች አሉ። እነሱን የቡላ fan ለማድረግ ወይም ደግሞ ከናካቴው ቡላ
ጠቆረ ይላል።
ያው ቡላ ነው። እቺን ትመስላለች።
ምንድን ነው ግን እንደዚህ ቆይ ጠቆረው እንደ
እ? Original ነው፣ በስሏል። እሳት በደንብ አግኝቷል። እሳት ሲነካው ማለት ነው። እሳት ሲነካው እንደዚህ color ይዛል። ይሆን በጣም እኔ ትወዱታላችሁ። እግዚአብሔር በነገራችን ላይ ቅቤ የለውም። እሺ በዘይት ነው። Guys እንብላ።
ቅዱስ ቅዱስ ካለ እበላለሁ።
እግዚአብሔርን ያበደ አይቅመሰው።
ሽታውን ቶሎ እኔ እኮ ስለማልወድ እኮ ነው እንጂ እንትን
አይቅመሰው። እግዚአብሔርን ቅመስ። ያበደ ነው። ተመቸው። እበላ ተመቸው። እኔ አይቅመሰው።
ቆጮ ስለማልወድ እኮ ነው።
እንትን ነዋ ሲበስል እሳት ሲነካው እንዴ አማኒ ኧረ ብላ።
ምንድነው ውስጥ የሚጫወተው? እሺ
ሚጥሚጣ አለው። በሚጥሚጣ ነው የሚበላው። አሁን ጾም ስለሆነ እንጂ በቂቤ ነበረ። ያው ጾሙን በማስመልከት እንትን ነው ያደረግነው። አማኒ በስመ አብ ወወልድ ወመንፈስ ቅዱስ።
ስመ አብ እንዴ! ኧረ በለው! የት ነው?
ማብራቱ እንዴት ጠፋ?
ኧረ በእናታችሁ ይሄ ምን አይነት ሰፈር ነው bro?
እንዴ?
ምንድን ነው? የሆነ ነገር ወድቋል።
የቱ ጋር ነው የወደቀው መብረቅ? የቱ ጋር ነው መብረቅ የወደቀው? እንዴ አንተ
ከባድ ነው guys።
እንዲህ ይሄ መብረቅ ነው።
መብረቅ
በኢየሱስ ስም
ቡላችንን አስተወን እኮ guys። አንተ ከባድ ነው ደግሞ ማብራቱ ሲጠፋ።
እኔ plane ወደቀ ነው ያሰብኩት።
አዎ እንደዛ ነው የሚመስለው እኮ አንተ ጓ ብሎ ከዛ ያው ደረቅ ነበረ፣ ዝናብ ጀመረ።
ኑ በሉ በሉ ኑ ኑ።
አይፎኔ እንደሚያሳይ መብረቅ የመጣ ነው።
ቆይ አብርሽም አንቺም ትይናለሽ ከቅርብ ጊዜ በኋላ አይፎኔ እንደሚያሳየኝ አይፎኔ እንደሚያሳየኝ
እሺ አይፎን ለመያዝ ያውቃል። የአማኒን reaction አሁን ደግሞ ቅዱስ ታየ። የአማኒ
ምን? ኧረ ጌታ አልበላም፣ በእናትህ እንዴ አልበላም፣ እንዴ
ወጣው እኮ እሺ ብላሽ
ኧረ አልበላም። በኢየሱስ ስም እኔ አልወድም እኮ ግን ደግሞ ውስጥ ደግሞ ይጫወታል ገብቶ እኮ አይታየኝም።
እሱማ ፋሽን ተከታይ ስለሆነ ነው። ቡላ ካዲያ እሷ ካዲያ
እኮ ወጥ ነው።
እንደሱ አድርገህ
ኧረ ገንፎ እኮ ትንሽም ቢሆን ይታየካል።
ጎንፎ ይታየካል።
የሚታይካል እኮ ወፍራም ነው ያደረኩት።
ብዙ ጊዜ ይበላል።
ወፍራም ኧረ አማኒ ብለው ግድ የለህም አንተ። እኔ ገንፎን በለውልህ አይደል ብለው
አንተ እኮ ትበላለህ እኮ ታዲያ መቅመስ ራሱ። እኔ እኮ አንተ ቀምሼ አላውቅም፣ ቀምሼ አላውቅም። አዎ ቀምሼ አላውቅም።
ቡላ
ከባድ ነው። እስኪ ዛሬ ነው እየቀመስክ ያለው። እስኪ ቅመስ።
እና በስራ ቀመሰ ታዲያ ምንድን ነው በስራ
በደንብ እኮ ነው በደንብ ዛቅ አድርገህ እንደዚህ
ኧረ ራስህ ችለህ ብላ።
ምንድን ነው? በጣም ብዙ ነገር ይወደቃል።
ኧረ መብረቅ እንዳይመጣ።
መብረቁ ራሱ አንተ የከባድ መብረቅ ነው። አይ በቃ ማርያምን አይነፋም
እ? ለምን?
አይነፋም። እንዴ ተሳቀቀ ውስጤ ወደ ላይ ላይ እንዴ
እሺ አልተመቸህም?
እኔ አላውቅም። እኔ ስለ ቡላ ገና ሽታው ራሱ
ቅዱስስ? ቅዱስ
አይ እኔ በቅቤ ነው ያልኩት ግን አሪፍ
አሪፍ ነው እና በላ እንደዚህ
በልቼ ነው የምትወጣው።
ልቅቅ ታደርጋላችሁ። እንደዚህ ተውት፣
ቂጣ ደግሞ ካ ነው።
ተውት። አይ በጣም ያበደ ነው።
ትንሽ ቀለማን ላይ ቀጣይ ግን አስተካክል። ግሪስ ነው።
እና guys የማይበላ ነገር እየበሉ የሚበላ ነገር አይበሉም።
አንተ
እኔ አሁን ገንፎ በጣም ነው የምጠላው።
ገንፎ አትወድም?
አንተ
ገንፎ ነው የሚመቸኝ።
የሁለቱ
እዚህ ጋር ነው ያለው።
እኔ ቡላ በጣም ነው የምወደው። ደበረ?
ሊወጣ ነው ማርያምን፣ እዚህ ጋር ነው ያለው ማለት ነው።
እሺ ከቅዱስ እንጀምር። እንዴት አየኸው?
በቅቤ እንቅመስ።
ጾም ይሻላል። እዛ በክትፎ አድርገህ
ታየው ያስፈራል።
እንትን ቡላ በክትፎ ቀምሰህ ታውቃለህ? አማኒ
እኔ የሆነ ነገር ማልወድ ከሆነ reaction ኦች በጣም የሚያስጠላው ስለማልወድ ነው። ያው ከበፊትም ቀምሼ አላውቅም፣ ለመጀመሪያ ነው።
አንድ አፍ ውስጥ ገብቶ ይጫወታል። ጠቆረ።
መጥቆሩ normal አይደለም።
ጃኔ ስለማልወድ ነው መሰለኝ እኔ ምንም መስጠት አልችልም።
እኔ የተፈጨ የታሸገ ነው የገዛሁት።
አዎ፣ ግን normally ነጭ ነው or ቀለም የለውም።
ተቀላቅሎበት እንደሆነ።
የሆነ ቅልቅል አለ።
ጭራሽ
አይ ግን ጣዕሙ ግን አይ ትክክለኛ ነው።
በቅቤ ትወደዋለህ።
ትክክለኛ ነው ጣዕሙ።
ጭራሽ በቅቤ።
ቅቤ የሚገባው በጣም።
እኔ ቅቤ የማልወድማ።
እና በርበሬ እንደ እንትን።
እኔ ገንፎ እኮ ነው፣ ገንፎ ነው የሚመቸኝ።
በስመ አብ፣ ልቅቅ አድርገህ ታዲያ።
ይሄ አንተ ማስትሽ እኮ የሚመስለው።
እንበለዋለን። ልቅቅ አድርጌ ነው የምበላው።
አሁን ስፖርትን ትሰራለህ፣ ይሄን ትበላለህ።
በጣም ቅዱስ ይሻላል። አማኒ ከነ ስለማይወድ እንዴት ነው የቡላ fan?
ቀምሰህ ታውቃለህ አይደል? አንተ ገንፎ ቀምሰህ ታውቃለህ?
ቀምሼ አውቃለሁ። አዎ።
ስለዚህ እኔ ግን ይሄን አንድም ቀን ቀምሼ አላውቅም። ይሄ ለመጀመሪያ ጊዜ ለአንተ ቪዲዮ ስለሆነ የቀመስኩት።
የአብርሃም ነበረ መቅመስ የነበረው መጀመሪያ።
እና የማንን ነው የምቀምሰው?
የማን ነው ካለ አንተ እኮ የሚገርም ነው።
የማዞካ ነው።
ማዞር አትሰራም እባክህ፣ እንደማልወድ ስለምታውቅ።
ክትፎ ሲመጣልሽ
እንግዲህ ምንም ማድረግ አንችልም። አማኒ አልወደደውም። ቅዱስ ትንሽ ተመችቶታል። 50 50 ነው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ከገበያ እስከ ምግብ መቅመስ ድረስ የነበረን ቆይታ ይሄን ይመስላል። በሌላ ቪዲዮ እስከምንመለስ ሰላም ቆዩልኝ። ያ ሰው ወዳችኋለሁ።